ኤስኦኤስ ባደኩበት ጊዜ እኔ ማንነቴን የሰጠኝ ነው ይመስለኝ የኤስኦኤስ ቤተሰብ።
Positive thinker እንድሆን አድርጎኛል። እጅግ በጣም ጠንካራና ስነ ልቦናዬ ሙሉ እንዲሆን አድርጎኛል ማንነቴ።
ሰውን መውደድ እንዴት እንደሚቻል፣ ሰውን እንዴት መርዳት እንደሚቻል፣ በቃ በራሴ ማንነት confidence እንዲኖረኝ ይሄ ቤተሰብ በጣም ረድቶኛል።
ስራ የያዙት ደውሎ ጠይቀውኝ ሊጋብዙኝም ይፈልጋሉ። እኔ እናገኝሽ ይላሉ። ልጆችሽ እንዴት ናቸው ይላሉ፣ ያዝኑልኛል።
ኤስኦኤስ ህጻናት መንደሮች በፕሮፌሰር ሄርማን ግማይነር መስራችነት በዓለም ደረጃ በ1941 ዓ.ም የተቋቋመና በ136 ሀገሮች ላይ የሚሰራ ሲሆን በኢትዮጵያም በ1967 ዓ.ም ኤስኦኤስ የህጻናት መንደሮች በኢትዮጵያ የሚል ስያሜን ይዞ በአምስት ክልሎችና ሁለቱ ከተማ መስተዳድሮች ላይ ስራን የጀመረ መንግስታዊ ያልሆነ ድርጅት ነው።
ኤስኦኤስ ህጻናት መንደሮች ስራ አጀማመሩ የቤተሰብ ጥበቃና እንክብካቤ ሙሉ በሙሉ ያጡ ህጻናት ላይ ትኩረት ያደረገ የነበረ ቢሆንም በጊዜ ሂደት ግን ስራውን እያሰፋ መጥቶ፣ ትኩረቱንም እያሰፋ መጥቶ ለተመሳሳይ ዕጣ ፋንታ ተጋላጭነታቸው ከፍተኛ የሆኑ ህጻናትና ወጣቶችንም አቅፎ የሚሰራ ድርጅት ሆኗል። ያንን የምናደርገው የቤተሰቦቻቸውን አቅም በመገንባት፣ ከቤተሰቦቻቸው ያጧቸውን አገልግሎቶች እንዲያገኙ በማድረግ፣ ለምሳሌ የጤና አገልግሎት አጥተው ሊሆን ይችላል። የትምህርት አገልግሎት አጥተው ሊሆን ይችላል። በቂ የሆነ የወላጅ እንክብካቤ እና ድጋፍ አጥተው ሊሆን ይችላል። እነኚህ ያጧቸውን ነገሮች በጥንቃቄ ከለየን በኋላ በእነኚህ ነገሮች ዙሪያ አቅደን እነኛን ነገሮች በሙሉ ሁኔታ የሚያገኙበትን አግባብ እንፈጥራለን። ስለዚህ የመጀመሪያ ምርጫችን እንደ ኤስኦኤስ ህጻናት መንደሮች ቤተሰቦቻቸው ጋር የጎደለውን ነገር በማሟላት፣ የቤተሰቦቻቸውን አቅም በማጎልበት ልጆቻቸው ከነሱ ጋር እንዲያድጉ፣ ልጆች ከቤተሰቦቻቸው ጋር እንዲያድጉ ማስቻል ነው።
ይህ ሆኖ ሳይገኝና ህጻናትና ወጣቶቹ በተፈጥሮም ሆነ በሰው ሰራሽ አደጋ ቤተሰቦቻቸውን ያጡ ከሆነ ከሚመለከታቸው የመንግስት አካላት ጋር በመሆን አስፈላጊውን ጥናት በማድረግና እንደ ቤተሰቡ ሁኔታ አስፈላጊው ነገር ሁሉ እንዲሟላላቸው በማድረግ የተቋጥሮ ዝምድና ባላቸው ቤተሰቦች ወይም በአደራ ቤተሰብ ውስጥ እንዲያድጉ የማድረግ ስራን ቅድሚያ ሰጥቶ እንደሚሰራ የገለጸው ድርጅቱ፣ ከላይ የተጠቀሱት አማራጭ የእንክብካቤ ዘዴዎች ተሞክረው ባይሳኩ ግን ድርጅቱ በገነባቸው ቤተሰብ ውስጥ እንዲያድጉ ይደረጋል ነው የተባለው።
እኔ እዚህ ከገባው 26 ዓመቴ ነው እና በ26 ዓመት ውስጥ 30 ልጆችን አፍርቻለሁ። ለቁም ነገርም የበቁ አሉኝ ብዙ። አሁንም ደግሞ የሚማሩ ትንንሾች ልጆች አሉ። ስምንት ልጆች አሉኝ። አሁን ያገቡ አራት አሉኝ ሴቶች፣ እንዲሁም ዘጠኝ የልጅ ልጅ አለኝ።
በተፈጥሮም ሆነ በሰው ሰራሽ እናትና አባታቸውን ያጡ ልጆች ናቸው እዚህ ቤት ውስጥ ያሉት። እነዛ ልጆች ግን ያ ህመም እንዳያማቸው፣ እንዳይጠዘጥዛቸው ምንም ለሌላቸው ልጆች እናት ሆነሽ መገኘት ትልቅ ደስታ፣ በፈጣሪ ዘንድም ትልቅ ዋጋ የምታገኝበት ነው።
በእነኚህ ቤተሰቦች ውስጥ የቤተሰብ ጥበቃና እንክብካቤ ሙሉ በሙሉ ያጡ፣ ከአክስት አጎት ጋር መሆን የማይችሉ ወይ አደራ ቤተሰብ ጋር መሆን የማይችሉ፣ ይሄ ቤተሰብ ለነሱ ልዩ ፍላጎት ትክክለኛው ቤተሰብ የሆነላቸው ልጆች እነኚህ ቤተሰቦች ውስጥ ይገኛሉ። እነኚህ ቤተሰቦች ውስጥ እስከ ስምንት የሚደርሱ ወንዶችና ሴቶች አንድ ላይ ነው የሚኖሩት። ወንድምና እህት ሆነው ነው የሚያድጉት። እስከ ስምንት የሚደርሱ ልጆች ይገኛሉ። እነኚህ ልጆች በማሳደግ፣ በመንከባከብ ኤስኦኤስ ያሰለጠናት፣ ኤስኦኤስ የቀጠራት እናት ትኖራለች። የኤስኦኤስ እናት ነች። በቂ ስልጠና ይኖራታል። በዚህ ስልጠና ባገኘችው ክህሎት እየታገዘች ልጆቿን በፍቅር፣ በሙሉ ዋስትና፣ በእንክብካቤ፣ በክብር ታሳድጋቸዋለች ማለት ነው።
በዋናነት በዚህ ቤተሰብ ውስጥ የሚቀላቀሉ ህጻናት ከ1 ቀን እስከ 6 ዓመት የዕድሜ ክልል ውስጥ ያሉ፣ የወላጅና የአሳዳጊን እንክብካቤ ሙሉ በሙሉ ማጣታቸውን የሚገልጽ ሙሉ ማስረጃ ከመንግስት ተቋማት የቀረበላቸው እንዲሁም ስለ ህጻናቱ አጠቃላይ መረጃ ጥናት እንዲያደርጉ የተቋቋሙ ቡድኖችን ሪፖርት መነሻ በማድረግ ሲሆን፣ ወደ ቤተሰቡ ከተቀላቀሉ በኋላም አስፈላጊው ነገር ሁሉ ተሟልቶላቸው ቤተሰባዊ ፍቅርን እያገኙ እንዲያድጉ ይደረጋል ነው የተባለው።
ልጆች በኤስኦኤስ ቤተሰብ ውስጥ ከተካተቱ በኋላ ማንኛውም ህፃን በራሱ ቤተሰብ ውስጥ በሚኖርበት ጊዜ ሊያገኝ የሚችለውን አገልግሎት እንዲያገኙ ይደረጋል።
ከምንም በላይ ልጆች የሚፈልጉት ፍቅር፣ ይህንን ፍቅር ከመስጠት ረገድ የሰለጠነች እናት አለቻቸው። እንዴት አድርጋ በምንም ነገር ላይ ያልተደገፈ unconditional love የሚባለው በምንም ነገር ላይ ያልተደገፈ ፍቅር መስጠት እንደምትችል ታውቃለች። ያንን ፍቅር ትሰጣቸዋለች።
አንድ ልጅ ወደዚህ ቤተሰብ ተቀላቀለ፣ ያጣው ነገር አለ። እናትን አጥቶ ሊሆን ይችላል። እናትን የተሰጠውት ወንድም አጥቶ እህት አጥቶ ይሆናል። ወንድምና እህት ሰጠሽው፣ መንደር ብለሽ መሰረትሽለት። ቀጣይ ደግሞ ከሆነ ቦታ ነው አንስተሽ የምትመጪውና ያንን ለማስረሳት የሚሰሩ ስራዎች አሉ። ብዙ የሚያስባቸው ነገሮች መነጫነጭ አለ፣ የባህሪ ለውጦች ያሳያሉ ልጆች። ያንን ግን ልጁን በቃ የእናትነት ፍቅር ነው መጀመሪያ ወስደሹ በቃ ፍቅርን ሰተሹ የመጀመሪያ ስጦታችን እሱ ነው።
ወላጅ ቤተሰቤን አጥቼ እዚህ ውስጥ በገባሁበት ሰዓት ትንሽ የማውቀው ነገር ስለነበረ በአይምሮ ትንሽ ተጎድቼ ነበረ። ግን እዚህ ከመጣ በኋላ ያገኘሁት የእናትነት ፍቅር እጅግ real የሆነ የእናትነትና ወንድሞቼ በዙሪያዎቼ እህቶቼ ያሉት ፍቅር የሰጡኝ ፍቅር ያንን ፈጽሞ እንድረሳውና እናቴን እንደ ስጋ እናቴ ምንም ሳላቅ እንደ እናቴ አርጌ እጅግ በጣም ወድጃት ነው ያደግኩት። እሷ በምትሰጠኝ ፍቅር ልክ ብዛት ማለት ነው።
አንቴ ጠጋበል አንቺ ጠጋበይ እያሉ የኔ ናት በቃ ጉልቻ ናችሁ። አንዳንዴ እንትን እንዳይጣሉ እንዲህ እንስራ ይላሉ። ክብ እንስራና ለሁላችሁም እደርሳለሁ ብዬ እንደዚህ እያደረግን ነው የምንጫወተው እንጂ በጣም ውስጣቸው ይጎዳል። በተለይ ትንጡ ልጅ ስንቀበል ከፍ ያሉት ይከሱብናል። ትንሽ 2 አመት የሆነው 1 አመቱ ሲመጣ አሁን ትንጥ ልጅ አለችኝ የ9 ወር ነበረች። አሁን እያደገችልኝ ነው። እሷ ስትመጣ የ2 አመቱ በጣም ከሰብኝ። ምንም ቢበላ ቢጠጣ ይከሳል። እሷን ሳቅፍ እኔ እዚህ ውስጥ ሽጉጥ ይላል። ከሱ ደግሞ ትምህርት ቤት ሁለተኛ ክፍል የሚማሩ አሉ። እነሱም ይቀናሉ፣ ያስቀኛል። እንዴ ትንሽ እናንተ አትቀንሱም እንደ ሲል ለምን እነሱ ቀን ከአንቺ ጋር ነው የሚውሉት፣ እኛ ነን አሁን ተራው የኛ ነው ነው የሚሉሽ። ማታ ማታ በቃ የኔ ነው እንትን ደስ ይለኛል። ውስጥሽ ግን እግዚአብሔርን ታመሰግኘዋለሽ።
እኔ ገርምሻል፣ እዚህ ስገባ መጀመሪያ እቅዴ ለ2 አመት አይቸው እመለሳለሁ ነበር። ግን ዋናው የገዛኝ የልጆቼ ፍቅር ነው። በቃ 26 አመት ሙሉ ልኖርበት የቻልኩት በልጆቼና በድርጅቱ ቤተሰባዊ ትስስሩ ነው።
ፍቅርን በህግ አይደለም የተማርነው። ራሱ አብረሽ ስትኖሪ አብረሽ ስታድጊ ፍቅሩ ራሱ ይመራሻል። አሁን እኔ ታናሽ እህቴ ካጠፋች ተቆጪ እስክባል አይደለም የምጠብቀው፣ ይሰማኛል። የሆነ የሚሰማሽ ስሜት አለ አይደል? አሁን እህት ሲኖርሽ ወንድም ሲኖርሽ ያ ስሜት ስላለ በፍቅር ስላደግን በእያንዳንዱ የዕለት ተዕለት ኑሯችን ላይ ማድረግ ያለብኝን ነገር እያደረግኩኝ ኖሬያለሁ። እህት ወንድሞቼም እንደዛው ማለት ነው።
ፍቅር ብቻ አይናቸውን አይቼ አልጠግብም። በቃ ስማቸውን እኔ በስም አይደለም የምጠራቸው። ጋምቦዬ ጋምቦ እላታለው፣ ቅመምዬም እላታለሁ። ሴት ናቸው እነሱ ማለት ነው። ቡቲቺቾ እላለው፣ ወንድ ነው እሱ። ቢጢሲ እላለው። በቃ እሱን ስሞች ማንም ሌላ እኩያዬ የኔ እኩል እላለው። ትርጉሙን እኔ ብቻ ነኝ የሚያውቀው። ለምን አልሹ ምክንያት አለኝ፣ ዝም ብዬ አይደለም። እና ይሄ የኔ የራሴ የሆነ የፍቅሬ መገለጫ ነው እንጂ ስማቸው አይደለም።
አካላዊ እድገት ምግብን፣ አልባሳትን፣ የጤና አገልግሎትን ይፈልጋል አካላዊ እድገት። ስለዚህ እነኛ አገልግሎቶች በሙሉ እንዲሰጣቸው ታደርጋለች፣ እሷም ትሰጣለች። ሌላው የትምህርት አገልግሎት ነው። ጥራት ያለው ትምህርት ቤት ውስጥ እንዲሄዱና የትምህርት አገልግሎት እንዲያገኙ ታደርጋለች። መንፈሳዊ እድገታቸው ደግሞ ሌላው ሁለተኛው ጉዳይ ነው። እንግዲህ መንፈሳዊ እድገታቸው ላይ ከፍተኛ ስራ የምትሰራው እሷ ብትሆንም ደግሞ ይህንን ስራ ደግሞ ከመስራት ረገድ አብረዋት የሚሰሩ ልዩ ባለሙያዎች ህጻናት መንደር ውስጥ አሉ።
ይዘውት የመጡትን ነገር ሳይለቁ ቋንቋቸውን፣ እምነታቸውን። ለምሳሌ እኔ አሁን እዚህ ሶስት እምነት ነው ያለው በዚህ ቤት ውስጥ። ለምሳሌ እኔ ኦርቶዶክስ ነኝ። ሙባሪክና ጃይባ የሚባሉ ሙስሊሞች ልጆች አሉ። የእነሱን እምነት ግን እንዲሰግዱ አሁን ረዳቴ ሙስሊም ናት። ሌሎች እናቶች ደግሞ ሙስሊም እናቶች፣ ሙስሊም አክስቶች እዚህ የሚሰሩ አሉ። እነሱ እንዲያግዙኝ ጠይቃለሁ። ኦዱማ እንዴት እንደሚደረግ፣ ሰላት እንዴት እንደሚደረግ፣ ከዛ ደግሞ ከማህበረሰቡ ጋር ደግሞ ሄደው መስጊድ እንትን ይላሉ። በየሳምንቱ ቅዳሜ የሚማሩትም አለ፣ መስጊድ ሄደው ይማራሉ። እነሱን በቃ አስፈላጊው material ታሟያለሽ።
ሄርማን ግማይነር ለኛ color አላለም፣ ቀለማችንን አላለም፣ ብሔራችንን አላለም፣ ሃይማኖታችንን አላለም፣ እነዚህ እዛ ናቸው እንደዚህ ናቸው አላለንም እና እሱ ጥሩ base ሆኖናል። አንደኛ እሱ። ከዛ ደግሞ እናቶቻችን፣ የኔ እናት በጣም ጥሩ ሴት ናት። የእውነቴን ነው የምልሽ። አቅፋ ነው ከሰው ጋር እንዴት እንደምንኖር ራሷም እንትን ስለሆነች sociable ስለሆነች በቃ ከሁላችንም ጋር ተከባብረን ፍቅር በደንብ ፍቅር አለን። ሁላችንም ተፋቅረን የኖርነው።
በትምህርታችን ታግዘናለች፣ በስነ ምግባር ታግዘናለች፣ ታንጸናለች፣ በእምነታችን እንድንበረታ ታደርገናለች። በሁሉ ነገር አንጻ ፍቅርን ሰጥታ ከልቧ ታሳድገናለች።
የቤቱ መሪ እንደመሆኔ መጠን ሁሌ የኔ ዓላማ ታላላቆች ታናናሾችን እንዲረዱ፣ ታናናሾችም ደግሞ ከነሱ አርአያ ሆነው እንዲማሩ፣ የነሱን አርአያ እንዲከተሉ በስነ ስርዓቱ እየተረዳዳን ነው የምንኖረው። አሁን በትምህርትም ቢሆን ከትምህርት ቤት ሲመጡ ጠረጴዛ ላይ የጥናት ፕሮግራም፣ የቤት ስራ ያላቸው ትንንሾችን መጀመሪያ ታላላቆቻቸው ያሰሯቸዋል። ከዛ በኋላ የራሳቸውን ይሰራሉ።
Tutor ካለ ቶሎ ብለው ደብተራቸውን ምሳቃቸውን አጥበው ይሄዳሉ። ከዛ ሲመጡ ምን ያደርጋሉ? የቤት ስራቸውን ይሰራሉ። እጠይቃለሁ። Rapid control የሚባል አለ፣ የዕለት ውሏቸው ማለት ነው። ዛሬ ያልተማራችሁት የትምህርት አይነት ምንድን ነው? የቤት ስራ ምንድን ነው? የምሽት ጥናት ምንድን ነው ተብሎ ይጠየቃሉ። ያልገባቸው ነገር ካለ ደግሞ ታላላቅ ልጆች አሉ፣ እነሱ ያስረዷቸዋል። እኔም በምችለው አስረዳቸዋለሁኝ፣ እከታተላቸዋለሁ ማለት በዚህ ነው ትምህርትን እንትን የምንለው።
Focus የሚደረገው ትምህርታችን ላይ እንድንበረታ ነው። ከዛ ሲያልፍ ሌሎች ነገሮች ላይ እንዳንጨናነቅ እንዳናስብ እሷ በተለያየ መንገድ ታግዘናለች። በቤት ውስጥ ያው የስራ ጫና ምናምን አይኖርብንም፣ ግን ያው እንድንለምድ ነገ ደግሞ ወጥተን የራሳችን ህይወት ስንኖር ግራ እንዳይገባን ሳሎን ማጽዳት ሊሆን ይችላል፣ kitchen ማጽዳት ይሆናል፣ አልጋ ማንጠፍ። የእህት አሁን እኔ የቤቱ ታላቅ ከሆንኩኝ ለታናናሽ እህቶቼ ካልሲያቸውን፣ ልብሳቸውን ያስተጣጠፍ ነገር ያንን ያንን እያስተማርኩኝ ኖሬያለሁ ማለት ነው። ከእኔም ታናሽ ሆኜ ደግሞ የኔ ታላላቆች ያንን ነገር ሲያደርጉ ኖረዋል ማለት ነው።
ሁላችንም ስራ መድባለን። እናታችን ፕሮግራም ያወጣችልን እሱን ስራ ሁሉም አጠናቆ ነው ቁጭ የሚለው። Specially ደግሞ እኔ በጣም ትልቅ ትዝታ ያለኝ ቅዳሜ ቅዳሜ ፉክክር ነው የቤት ጽዳት። ሁሉም በሩን ዘግቶ ነው የሚያጸዳውና እናቶቻችን አርብ ግማሹ አርብ ይሄዳል ገበያ፣ ግማሹ ቅዳሜ ይሄዳል። የኛ በብዛት ቅዳሜ ነው የምትሄደው። በቃ ቤቱ ግልብጥብጥ ብሎ ነው የሚጸዳው እና ሲመጡ በቃ የምናየው ፊት ምናምን በቃ ደስታ፣ ቡናው ተጎዝጉዞ እንደዛ እንደዛ ነው ያ ትዝ።
አንዱ ከታመመ ያለቅሳል፣ አንዱ ውሃ ቀብሎ ምግብ ምን ልስራልህ ብሎ የታመመውን ተጠያይቀው፣ እዚህ ብቻም አይደለም እንዲህ አሁን የተለያዩ ቤቶች አሉ። እስከዛ ድረስ ያለቅሳሉ። የሆነ እንኳን ቤተሰብ አንዳንዴ በክረምት ቤተሰብ ጉብኝት በሚካሄድበት ሰዓት በቃ አልቅሰው ውስጣቸው ሁሉ ተረብሸው ነው ሄደው የሚሄደው የሚመጣ እዚህ ያለው የሚሸኘውም በጣም ፍቅራቸው ልዩ ነው።
ያለን ግንኙነት በጣም በቃ attachment ኡ ከባድ ነው። ከዚህ ጋር ተያይዞ የገጠመኝን ልንገርሽ፣ በግቢ ውስጥ ካሳለፍኩት ህይወት ማለት ነው። አንድ ጊዜ እንደዚህ ምንድነው አዲስ ዓመት ሲመጣ ደብተር ምናምን የምትሰጠን እናታችን ናት፣ የሚያስፈልገንን ይሄ ይሄ ላንተ ይሄ ላንቺ ተብሎ ማለት ነው። ከዛ በአጋጣሚ አንድ ወንድማችን አምሽቶ ይመጣል ግቢ ውስጥ ሲጫወት እና ሳትሰጠው አስቀምጣው ረስተዋለች። እሷም እንደሰጠች ነው ግን feel ያደረገችው። እሱም ያን ያህል እንትን ስላልነበር በሰዓቱ careless ስለነበር ብዙም ትዝ አላለውም። ባዶ ቦርሳ ነው ትምህርት ቤት ይዞ ሄደው። ከዛ ሲመለስ ደብተሩን የጣለ መስሏት ተቆጣችው፣ መታችው ምናምን ነገር እና ሁላችንም በቃ የሆነ አንዱ ሲቆጣ አንዱ feel ያደርጋል። በቃ ይሆናል አይደል የእህትነት የወንድምነት ስሜት። ከዛ ምን አደረግን መሰለሽ ጠዋት ላይ ዛሬ ነገ ይዘህ ካልመጣ በቃ አልለቅህም አለችው ማለት ነው። ከዛ ምን አደረግን እኛ የኛ አይነት ተመሳሳይ ደብተር ሁላችንም ተሰማርተን ትምህርት ቤት ውስጥ ማለት ነው በየክፍሉ አንዳንድ ሰረቅንለት። ከዛ ሰርቀንለት ስሙን ጽፈን ምናምን ነገር በቦርሳው ይዞ መጣ።
አጋጣሚ ለካሷ ቤቷን ስታስተካክል መኝታ ቤቷን ምናምን ደብተሩን አግኝተዋለች እና በጣም ተጸጽታለች። በቃ አለመስጠቷን አስተዋለች ማለት ነው። ከዛ እሱ ደግሞ ደብተሩን ይዞ መጥቶ ይኸው አግኝቼዋለሁ ደብተሬን ክፍል ውስጥ ረስቼው ነው ብሎ ሰጣት። ከዛ በኋላ ከየት አምጥተህ ነው በቃ አስቢው። ከዛ ሁላችንም ነው የተቀጣ ነው። ግልጹን ተናገርን፣ መልሱ ተባለን፣ መለስን።
በኤስኦኤስ ቤተሰብ ውስጥ ያለው ቤተሰባዊ አስተዳደግ ልጆች የበዛ ፍቅር፣ መተሳሰብ፣ መረዳዳት፣ መደጋገፍና የመሳሰሉ መልካም ነገሮችን ሁሉ እየተለማመዱ እንዲኖሩ የማድረግ አቅም ያለው መሆኑን ከጣቢያችን ጋር ቆይታ ያደረጉ የኤስኦኤስ ቤተሰቦች የገለጹ ሲሆን፣ በውጭው ማህበረሰብ ውስጥ በመደበኛው ቤተሰባዊ የአስተዳደግ ሂደት ላይ ተግባራዊ የሚደረገው ሁሉ በኤስኦኤስ ቤተሰባዊ አስተዳደግ ውስጥ የሚተገበር መሆኑንም በተለያዩ ማሳያዎች ያነሳሉ።
ለምሳሌ አንድ ልጅ ሲመጣ ምንም ነገር የሌለው ከሆነ ቤተሰብ ትመሰርችለታለሽ። እንዴት ነው ቤተሰብ የምትመሰርችለት? ለምሳሌ ከኔ ቤተሰብ ጋር ያው ቤተሰብ ነው የኔ ልጆች የኔ ቤተሰቦች የሱ ቤተሰቦች ወንድሞቹ እህቶቹ ናቸው። በበዓል ቀን ይዘን የምንሄዳቸው ነገሮች አሉ። ዳቦ ደፍተን ምግብ ሰርተን እንዲህ ለስላሳ ይዘን ሄደን ያንን ቤተሰብ እንጠይቃለን። እነሱ ስንመሰረትላቸው እኔም ለካ ሰው አለኝ የሚለው ነገር በውስጣቸው የመጡበትን ቤተሰብ ደግሞ ለኛ ያስረከቡንም ደግሞ እንደዚሁ እንጠይቃለን። እንዳልኩሽ እዚህ ሰባት ልጆቼ በዚሁ በጅማ ዙሪያ ናቸውና በጣም ነው የምንጠያየቀው።
ልደት ሲኖር ልደት መጠራራት አለ። ልጅም ስንድር ያው ሰርግም እንሰርጋለን፣ መልስም እንመልሳለን። ሁሉን ነገር ማህበረሰብ ውስጥ ያለው ነገር ሁሉ ኤስኦኤስ ውስጥ አለ።
ልደት ስታከብርልን፣ ሽርሽር ይዛን ስትሄድ፣ ምግብ ሰርተን አገልግል ሰርተን ጊዶ ዋሻም ቢሆን እንሄዳለን። እቺ ሜዳ የምታያት የኛ ናት እና እዚህ ጋር ሁሉ በገና ሲሆን ጃንጥላ አድርገን እዚህ ጋር በቃ ፌስቲቫል ሀሪፍ ነው የምናደርገው እና በጣም ደስ የሚል የእውነት ከልቧ እናት ናት እና ደስ ይላል። Still አሁን ድረስም አብረን እንጠያይቃለን። ከጎናችን አልተለየችም። ስንወልድም ስንታመም አብራን ነን፣ እኛም አብረናት ነን።
ልታገቢ ስትይ ሽማግሌ ይላክልሻል፣ ሰርግ ይደገስልሻል። አያድርስ ብትታመሚ ትታከሚያለሽ። የባሰ ችግር ቢመጣና እንደው ብትለይ ሁላችንም ሀዘናችንን ገልጸን እጅግ እንደ ወንድም እንዳጣሽው ቤተሰቡ እጅግ ሀዘን ላይ ተቀምጦ እዚሁ ተቀብሮ አጽናንቶ ሁሉ ነገር በቃ የቤተሰብ ነው።
በማህበራዊ መሶባችንን ይዘን ወጥተን በአንድ ላይ እዛ እናከብራለን በዓላትን። ልጆቹም እኛም አንድ ስንሆን ይማራሉ ማህበራዊ ህይወት። ሌላ እንግዶች እንዲመጡ እናደርጋለን። እነሱንም ይዘን ወደኛ ዘመዶቻችን አሁን ዘመድ ጋር ሲካሄድ አብረን ይዘን ሄደን ሰርግ ሲሆን፣ ምርቃት ሲሆን፣ ፕሮግራሞች ሲኖሩ አብሮ እንዲቀላቀሉ እናደርጋለን። ማህበራዊ ህይወት እንዲማሩ።
2750 ብር አላቸው። የመዝናኛ አላቸው። የኪስ ምናምን በየአራት ወር የሚሰጣቸው ወጥተው እንዲዝናኑ ጓደኞቻቸው ጋር እንዲሄዱ ይደረጋል። እና እነዚህ ወጣቶች በክተዋል፣ ልጄ በትክክል ሂዶ ገዝቶ ይመጣል ብዬ የማምንበት ከሆነ ለልጄ ብር ሰጠዋለሁ። ይሄድና ከጓደኞቹ ጋር መሰል ጓደኞቹ ጋር የሚፈልገውን ነገር ገዝቶ ይመጣል። ሌሎቹም እንደዚሁ ይዘናቸው እንሄዳለን። የፈለጉትን ነገር መርጠው ዋጋ ተከራክረን እንዲህ ዝም ብለን ምናምን አይደለም። የሚገርምሽ በጣም ተከራክረን ምናምን ነው የምንገዛው። ምክንያቱም ከ100 ብር ላይ 10 ብር ብታተርፊ 10 ብር ጨምረሽ ካልሲ ትገዢላቸዋለሽ። በዛ መሰረት ነው የምናደርገው እና ከወጣቶች በታች ያሉ ፓርላማዎች 2500 ብር ይከፈላቸዋል። በየስድስት ወሩ እየሄድን እንገዛላቸዋለን። አስቤዛ ደግሞ በየ15 ቀን አስቤዛ ስገዛውን ይዤ እሄዳለሁ ልጆቼን እንዲያውቁ 1 ኪሎ ድንች ስንት ብር ነው፣ ለካ እንደዚህ ነው እንደሚገዛው የሚለውን ነገር ማወቅ ስላለባቸው 1 ኪሎ ድንች ስንት ብር ነው፣ 20 ብር ነው፣ 25 ብር ነው፣ ሽንኩርት 1 ኪሎ ስንት ነው፣ ያን ነገር እንዲያውቁ ይዘናቸው እንሄድና እናስተምራቸዋለን ማለት ነው። እና በየ15 ቀን ይሰጣል። እርጥብ አስቤዛ አለ፣ እንቁላል አለ፣ በቃ ሁሉም ማንኛውም ነገር ተገዝቶ ይገባል ማለት ነው።
እኛ ጋር ብዙ ናቸው። እንደውም 9 ልጅ ትንሽ አይደለም። ይንጫጫሉ። እቃ በተለይ ይሄ መጫወቻ ላይ የኔ ነው የኔ ነው ይላሉ። አንዱ የያዘው ያምራቸዋል። እንዲህ ሲሆን ያው ታላላቆቻቸው ተው ያንተ አይደለም እያሉ ለዛኛውም ለዚህኛውም የመዳኘት ነገር አለ። ይሄ ጫጫታ በጣም ጫጫታ ከሌለ እንደውም የልጅ ቤትም አይመስልም። ጸጥ ብሎ quality ተጠብቆ አይደለም የሚያድጉ።
ድራማ ይሰራሉ። እኔን ቁጭ በይ ጓዳ ይሉኛል። ቁጭ እላለሁ። እነሱ ድራማ ከሰሩ በኋላ እኔ እንዳይ ሳሎን ቁጭ እላለሁ። ያንን ድራማቸውን ያቀርቡልኛል። እንደገና መሀረቤን ያያችሁ ደግሞ ሶፋውን ወደዛ ይወሳስዱና መሀረቤን ያያችሁ፣ ይሄ ደግሞ እየዘለሉ አሌታ ብሽክሌታ እያሉ የሚጫወቱ እሱ ሁሉ እንግዲህ ሰበረችው ይላል። ወፈር ያለች ልጅ አለችኝ ወንድሟ። አቤት አቤት መሬቱን እኮ ሰነጠቀችው ይላታል። በቃ ያንን ስንጨዋወት ማታ ሁሉ እንጫወት፣ አሁንም እንጫወታለን፣ እንደንሳለን፣ እንጨፍራለን፣ ነፃ ነን። ይሄ ከዚህ ተመለሱ የሚለን እንትን የለም እና ደስተኞች ነን። ከልጆቼ ጋር በደስታ ነው የምኖረው።
ግቢ ውስጥ ከትምህርት ባሻገር ምናምን የተለያዩ activity ዎች አሉ። አሁን አንቺ በራስሽ talent እንትን የምታያቸው አሁን ሰርከስ ክለብ ነበረ እኔ በነበርኩ ሰዓት ማለት ነው። Scout club ነበር፣ ድራማ ክለብ ነበር እና አንቺ በምትፈልጊው በ talent ሽ እነዛን ክለቦች join ታደርጊያለሽ። ያ ምንን ይረዳል? ራስሽን express የምታደርጊበትን መንገድ ያሳድገዋል ማለት ነው። ራስሽን መግለጽ ቻልሽ ማለት ደግሞ ውጪ ላይ ስትወጪ ከጎረቤቶችሽ ጋር፣ ከሰፈር ሰው ጋር፣ ከአካባቢ ሰው ጋር እንዴት ብለሽ ያንን ነገር ማስቀጠል እንደምትችይ እዚህ ጋር ተምርሸዋል ማለት ነው። ሰውን መቅረብ፣ ከሰው ጋር መገናኘቱ፣ ሰው ጋር እንዴት communicate ማድረግ እንደምትችይ እዚህ ጋር base ስላለ ማለት ነው።
በዓል እንኳን አደረሳችሁ ይመጣሉ። እንደገና ያው እስከሚመጡም ድረስ ስልክ እየደወሉ እናታችን ደህና ነሽ ወይ፣ ጤንነትሽ እንዴት ነው፣ ወንድሞቻችን እህቶቻችን እንዴት ናቸው፣ በትምህርትስ እየበረቱ ነው ወይ፣ አይዟችሁ ይሉናል እና እጅግ በጣም ደስተኛ ነው።
አድገንም ወጥተን በዓል ሲመጣ ለምሳሌ በዓል ሲመጣ ሰው ቤተሰቡ ጋር ዘመዱ ጋር ይሄዳል። ያገባ የወለደ እናት አባቱ ጋር ይሄዳል። ልክ እንደዛ እኛም የምንመጣው ቤታችን ነው። ምናልባት አሁን ላይ የምትገኘው እናት እኔ ላታሳድገኝ ትችላለች፣ ግን ቤቴ ነው። አሁን እሷ የምታሳድጋቸው ልጆች ደግሞ እህት ወንድሞቼ ናቸው፣ የኔ ታናናሾቼ ናቸው። በዛ እሳቤ ውስጥ ነው ያለ ነው።
ውጪ ላይ ወጥተሽ የራስሽን ህይወት አግብተሽም ስትኖሪ አድገሽም ስትኖሪ ወደዚህ ወደ ግቢ ውስጥ እየመጣሽ ከልጆቹ ጋር ያለሽ attachment ወንድሞችሽ ናቸው ታናናሾቹ። የዱላ ቅብብል ነው። እኛ ስንወጣ ሌሎቹ ይገባሉ። ግን የሄርማን አባታችን አንድ ስለሆነ ውሃውንም ጠጥተን ስላደግን ታናናሾቻችንም ስለነበሩ እነሱን አንለቅም እና እነሱም ስንመጣ ደስ ይላቸዋል፣ እኛም ደስ ይለናል፣ እናታችንም ደስ ይላታል።
ስራ የያዙት ደውሎ ጠይቀውኝ ሊጋብዙኝም ይፈልጋሉ። እኔ እናገኝሽ ይላሉ። ልጆችሽ እንዴት ናቸው ይላሉ፣ ያዝኑልኛል። ጸጉርሽን ተሰሪ ብሎ ብር ያስገቡልኛል። ደስ ይላል። በኢሞ ያገኘኛል። ምነው ጠቆርሽ ከፋሽ ይለኛል። ልጆች እያስቸገሩሽ ነው ወይ ይለኛል። እና በጣም ነው ደስ የሚለኝ።
አሁን ላይም ድርጅቱ በአዲስ አበባ፣ በሐረር፣ በባህር ዳር፣ በሐዋሳ፣ በጅማ፣ በጎዴና በመቀሌ የኤስኦኤስ የህጻናት መንደሮች ከ2000 በላይ ህጻናትን እያሳደገ መሆኑን የገለጸ ሲሆን ከተቋቋመበት ጊዜ አንስቶም በርካቶች በዚህ ተቋም ውስጥ አድገው ከራሳቸውና ከቤተሰቦቻቸው አልፈው ለሀገር ጠቃሚ ዜጋ መሆናቸው ተነግሯል።
መጀመሪያ ደረጃና ሁለተኛ ደረጃ ትምህርታቸውን ካጠናቀቁ በኋላ ወደ ከፍተኛ ትምህርት ተቋማት በሚሄዱበት ጊዜ ትምህርታቸውን ጨርሰው ራሳቸውን እስኪችሉ ድረስ ድርጅታችን ሁልጊዜም ከነሱ ጎን ይቆማል። በርካታ ወጣቶች secondary ሁለተኛ ደረጃ ትምህርታቸውን ከጨረሱ በኋላ አፍሪካ ውስጥ የሚገኙ እና ሌሎችም ዓለማት ውስጥ በተለይ ዩናይትድ ስቴትስ እና አውሮፓ ውስጥ የሚገኙ ከፍተኛ ትምህርት ተቋማት ውስጥ ገብተው ትምህርታቸውን እንዲከታተሉ ከፍተኛ ድጋፍ ይደረግላቸዋል። የገንዘብ ድጋፍ፣ material ድጋፍ ይደረግላቸዋል እና ድጋፋችን ረጅም ርቀት ነው የሚሄደው፣ ልጆቹ ራሳቸውን እስኪችሉ ድረስ የሚደረግ ድጋፍ ነው። በዚህ ሁኔታ ድጋፍ ተደርጎላቸው ከድርጅታችን ቆይታቸውን ጨርሰው ራሳቸውን ወደ መቻል የመጡ ወደ 3000 አካባቢ የሚደርሱ ወጣቶች ይገኛሉ። ከነኚህ ወጣቶች መካከል የተወሰኑት እስከ PhD ድረስ ትምህርታቸውን ተከታትለው መጨረስ የቻሉ ናቸው። ብዙ የሁለተኛ ደረጃ ዲግሪ የያዙ አሉን። የመጀመሪያ ደረጃ ዲግሪ የያዙ እጅግ በጣም በርካቶች ናቸው። ከዛም በታች ባሉ እርከኖች ደረጃም ደግሞ የተማሩ ወጣቶች ይኖሩናል። እነኚህ ወጣቶች በሀገር ውስጥም ከሀገር ውጭም ባሉ በጣም ትልልቅ መንግስታዊና መንግስታዊ ያልሆኑ ድርጅቶች ውስጥ ተቀጥረው እየሰሩ ይገኛሉ። አንዳንዶቹ ደግሞ ራሳቸውንም employ አድርገው የራሳቸውን የንግድ ተቋማት የራሳቸውን ድርጅቶች አቋቁመው ደግሞ የሚሰሩ በርካቶች አሉ። ከነኚህ መካከል ወደ 1500 አካባቢ የሚደርሱት ደግሞ የራሳቸውን ትዳር መስርተው ልጆች ወልደው እኛንም አያት አድርገውናል።
በምቾት ነው የምታድጊው። ስታድጊም ግቢ ውስጥ የሚጎልብሽ ነገር የለም። በአንድ ቤተሰብ ውስጥ ነው። ቴሌቪዥን entertainment አለ። ከፍቅር ውጪ ከእንክብካቤ ውጪ ሻወር አለሽ። አልጋሽ ለብቻሽ ነው። በትክክል ተነጥፎ አንሶላ ተቀይሮልሽ ገላሽን ታጥበሽ ንጽህናሽ ተጠብቆ ቦርሳሽ፣ ልብስሽ፣ አለባበስሽ ሁሉ ተጠብቆ ነው ወደ ትምህርት ቤት የምትሄጂው። ከአመጋገብ ጀምሮ nutrition እንድትመገቢ በጣም በጥንቃቄ ነው የሚያሳድጉሽ። ይሄ ከፍቅር ከሚሰጠው ፍቅር ውጪ ነው። በትምህርትሽም ደረጃ ላይ ምንም የምታስቢው ነገር የለም። ትምህርትሽ ይሟላልሻል። እስከ ዩኒቨርሲቲ ወይንም ደግሞ የውጭ scholar ድረስ ጠብቆ ያስተምርሻል። ይህንን የውጭ ቤተሰብ አንዳንድ ጊዜ ይደክምብሻል ነው ፍቅሩን ቢኖር። እዚህ ግን ሁሉ ነገር ሙሉ ነው። አንቺ chance ኡንና እድሉን ተጠቅመሽ ትልቅ ደረጃ መድረስ ነው። ትምህርት እንኳን እምቢ ቢልሽ፣ ትምህርት እምቢ ቢልሽ በተለያየ technical ትታገዣለሽ።
ትምህርቴን በሶሺዮሎጂ ነው። አግብቻለሁ። አንድ ልጅም አለኝ። የ5 ዓመት ልጅ አለኝ። እና SOS ባደኩበት ጊዜ እኔ ማንነቴን የሰጠኝ ነው ይመስለኝ የSOS ቤተሰብ። ማንንም ሰው ያለምንም criteria፣ ያለምንም precondition ሰውን መውደድ እንዴት እንደሚቻል፣ ሰውን እንዴት መርዳት እንደሚቻል፣ በቃ በራሴ ማንነት confidence እንዲኖረኝ ይሄ ቤተሰብ በጣም ረድቶኛል።
ሁሉም ማንም ማንም አይጠየቅም። ከየት መጣ ከየት መጣ አይባልም። ወንድምና እህት ብቻ ነው። ፍቅርና በአንድ ኢትዮጵያዊነት በአንድ ነገር ነው የምታምኘውና እጅግ በጣም ደስ ይልሻል። ለዛሬ መሰራቴ፣ ለዛሬ ማንነቴ ከውጭ ላይ ሆኜ ከማንም ያገኘሁት ወንድሜ ነው፣ ያገኘሁት ጓደኛዬ ነው። በግልጽነት ነው የምቀርበው፣ እጅግ በመረዳዳት ነው የምቀርበው። Positive thinker እንደሆነ አድርጎኛል። እጅግ በጣም ጠንካራና ስነ ልቦናዬ ሙሉ እንዲሆን አድርጎኛል ማንነቴ።
አሁን እኔ የምኖረው አሜሪካ ነው፣ ግን አሜሪካ ነው የምኖረው ብዬ ሰዓት እሰጣለሁ። ሁለት ስራም ብሰራ switch አድርጌ ነው። ከሌጋ ዛሬ ሰኞ ብደውል ከሌጋ ማክሰኞ፣ የሚቀጥለው ደግሞ ቅዳሜና አርብ ረፍቴን ከሌጋ ምንም ልዩነት እንትንነት የለኝም። ከሁሉም ጋር ግንኙነት አለኝ።
ድርጅቱ ይህን ስራ ሲሰራም ከሴቶችና ህጻናት፣ ከገንዘብና ኢኮኖሚ፣ ከትምህርትና ከጤና ሚኒስቴር መስሪያ ቤቶችና ቢሮዎች ጋር በቅርበት እንደሚሰራ የገለጸ ሲሆን ከጣቢያችን ጋር ቆይታ ያደረጉት የተቋማት ኃላፊዎችም ይህንኑ ይጋራሉ።
ስሙ እንግዲህ የግብረሰናይ ድርጅት ይባል እንጂ ልክ እንደ ቤተሰብ በቤተሰብ አይነት መልክ አደራጅቶ ስለሚያሳድግ እዛ ውስጥ ያሉትም ህጻናት እስካሁን ስንከታተል ስንገመገምም ውጪ ካሉት እንደውም አንዳንድ ጊዜ የተለያዩ ባህሎችን አመጋገብ አለ፣ ያለባበስ አለ፣ ማቴሪያሎች አሉ፣ የተለያዩ ነገሮችን ሲጠቀሙ ሲያሳዩ እንደውም አንዳንድ ጊዜ ከከተማ ውስጥ አንዳንድ ቤተሰብ ሲያሳድግ ለልጆቹ ምንም የማያሳይ ዝም ብሎ ብቻ ምግብ መግቦ ብቻ ወደ ትምህርት ቤት የሚወስድ የሚመልስ አለ። ከነዛ በተሻለ ራሱ አንዳንድ ነገር የሚታይበት ነገር አለ። ሌላ አካባቢ የሚሰሩ የህፃናት ማሳደጊያ ተቋሞች የኤስኦኤስን ልምድ ቢወስዱ ለህፃናት አስተዳደግ ጥሩ ይመስለኛል እና ሌሎች በዚህ አጋጣሚ ወደ ከተማችን ከመጡም በዛ አይነት መልኩ ምንም አማራጭ ለሌላቸው ልጆች SOS በሚሰራበት አይነት መንገድ ቢሰሩ ለችግር የተጋለጡትን ልጆች መታደግ እንችላለን የሚል አስተያየት አለን።
ስራው የተሳካ እንዲሆንም በዋናነት የአውሮፓ ሀገራት መቀመጫቸው የሆኑ 13 ተቋማት የገንዘብ ድጋፍ እያደረጉለት መሆኑን ገልጾ በማመስገን ከ2 ዓመት ወዲህም በሀገር ውስጥ ያሉ ተቋማትና ድርጅቶችም ጭምር ይህንን መልካም ስራ በገንዘብና በእውቀታቸው መደገፍ መጀመራቸውን ገልጾ ለተቀሩት የሀገር ውስጥ ተቋማትና ድርጅቶችም የአብረን እንስራ ጥሪን አስተላልፏል።
እኔ በዚህ አጋጣሚ እነሱን ማመስገን እፈልጋለሁ። ሌሎችም ወገኖቻችን፣ ሌሎችም ኢትዮጵያውያን በዚህ ወርቃማ የሆነ ስራ፣ ህፃናትን የመታደግ ስራ፣ ህፃናትን ለቁም ነገር የማብቃት ስራ አብረውን እንዲሰሩ፣ በገንዘብ እንዲደግፉን፣ ባላቸው እውቀት እንዲደግፉን ጥሪ ማድረግ እፈልጋለሁ።